السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሶፊ ቲዩብ ተከታታዮች እንዲሁም ታዳሚዎች ቤተሰቦች እንዴት ናችሁልኝ? ሁላችሁንም ሰላም ሰላም ብያለሁ። እኔ በጣም ሰላም ነኝ الحمد لله رب العالمين። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር الحمد لله رب العالمين ሁሉ ሰላም ነው፣ ሁሉ መልካም ነው። إن شاء الله ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮውንም እንደምትወዱ ተስፋ አደርጋለሁኝ። በመጀመሪያ ሶፊ ቲዩብን ቤተሰብ ያላደረጋችሁ ካላችሁ ሁላችሁም ቤተሰብ በማድረግ እንድተባበሩኝ በአክብሮት እጠይቃለሁኝ። ሁላችሁም like፣ share በማድረግ ቤተሰቦችም إن شاء الله ዛሬ ይዤላችሁ የመጣሁት ቪዲዮ እንደምትመለከቱት ቡና፣ ስኳርና ወተት፣ fresh ወተት ማለት ነው፣ ከሱ የሚዘጋጅ ውህድ ነው ማለት ነው። በጣም ሀሪፍ ጠቃሚ ነው ማለት ነው። ለፊታችን በጣም በጣም ሀሪፍ ነው ማለት ነው። እና إن شاء الله እንዴት እንደምንጠቀም እንዴት እንደማዋህድ ሁሉን ነገር በቅደም ተከተል አሳያችኋለሁ ማለት ነው። إن شاء الله ወተት እንደገና ደግሞ እኔ የመረጥኩት ቡና ማለት ነው። በጣም የላመውን ሳይሆን የሆነ ከርደድ ያለውን ነው ማለት ነው። ግን ያው በኋላ ስታቀላቅሉት እንትን ይላል፣ እንደዚህ ክርት እንደሆነ ሳይሆን የሆነ ወተቱ እንትን ሲለው ይዋሃዳል ማለት ነው። ግን እኔ ያው የመረጥኩት የላመውን ሳይሆን እንደምትመለከቱት በደንብ ያላመውን ማለት ነው። እሱን ነው የተጠቀምኩት ማለት ነው። እንደገና ደግሞ ወተት አለ። ቡና ደግሞ ኑስካፌ ማለት ነው። ኑስካፌ ነው የተጠቀምኩት። Normal ቡናውንም ራሱን መጠቀም ትችላላችሁ ማለት ነው። እኔ ግን ያው ትንሽ ለእንትኑ ብዬ ነው፣ በደንብ ስላላመ እሱን ስለመረጥኩ ነው ማለት ነው። እሱን ያቀረብኩትና ያዘጋጀሁት። እንደገና ደግሞ እሱ እንትን ወተት አዘጋጅቻለሁኝ። ስኳር ሶስት ሶስት ማንኪያ ነው የምናደርገው። ያው እንደምትመለከቱት እየጨመርኩኝ ነው ማለት ነው። ቡናውን 3 ማንኪያ ቡና አደርጋለሁኝ። 3 ማንኪያ ስኳር፣ 3 ማንኪያ ደግሞ ወተት አደርጋለሁኝ። ከዛም በኋላ ዋህደዋለሁኝ። በጣም ለፊታችን ጠቃሚ ነው። ያው ቡናም ሁሉንም ፊታችንን የሰውነት ቆዳችንን አንድ ቦታ ላይ የሆነ ብልዝ ያለ ሊኖር ይችላል። አንድ ቦታ ላይ የሆነ ቀይ ነገር አላደል። ፊታችን የሁላችንም አንድ አይነት ፊት አይደለም ያለን እና ቡናው ሁሉንም ፊታችንን አንድ አይነት እንዲያደርግ ይረዳል ማለት ነው። ስኳር ደግሞ ያው እንደምትመለከቱት ስኳሩንም 3 ማንኪያ ስኳር እያደረኩ ነው ማለት ነው። አደረኩኝ ማለት ነው። ስኳሩ ደግሞ የሆነ ነጠብጣብ ነገር የፊታችን ላይ ያለውን ነገር ያነሳልናል ማለት ነው። ስኳሩ ማለት ነው። የሆነ የማጣበቅ እንትን አለው ስኳሩ እንደምታውቁት። እሱን ነገር በምንቀባ ጊዜ ፊታችን ላይ የሆነ ተቃጠቆ ነገር፣ ጥቁር ጥቋቁር ነገሮች እነሱን ካሉ እነሱን ያነሳልናል ማለት ነው። ወተቱ ደግሞ ያው ወተት እንደምታውቁት በጣም ሀሪፍ ነው። ከምግብነትም ባለፈ ማለት ነው። እና ወተቱ ደግሞ ፊታችን የሆነ soft ያደርገዋል፣ በጣም ልስልስ ያደርገዋል፣ እንዲለሰልስ ያደርግልናል ማለት ነው። ይሄው እንደምትመለከቱት አሁን ሁሉንም ነገር ጨማምሬያለሁኝ። ይሄው እንደምትመለከቱት ሁሉንም ጨማመርኩኝ። አሁን የሚቀረኝ ማዋሃድ ነው ማለት ነው። በደንብ አድርጌ አዋህደዋለሁኝ። እሱ ለራሱ ያው አሁን ቡናው የሆነ በደንብ ያላመ ነበር፣ ግን አሁን እንደምታዩት በጣም ተዋህዷል። ያላም ማለት ልክ እንደላመው ማለት ነው ሆኗል። እኔ ግን እንትን የሆነ ትንሽ ለፊቴ እንደዚህ እንዳሽበት ፈልጌ ነበር እና ያው እንደዚህ በዚህ መልኩ እንደዚህ ሆኗል ማለት ነው። በደንብ አድርገን እንደዚህ ካሸን በኋላ ፊታችንን መጀመሪያ በደንብ እንታጠባለን ለብ ባለ ውሃ። ከዛ ከታጠብን በኋላ በፎጣ እናዳርቃለን ማለት ነው። ካዳረቅን በኋላ ፊታችንን እንቀባዋለን እያሸን እንደዚህ ወደ ውስጥ ቆዳችንን እንዳገኝልን በደንብ አድርገን ፊታችንን እናሸዋለን ማለት ነው። ወደ ቆዳችን እንዲገባልን ፊታችን ሀሪፍ እንዲሆን ማለት ነው። ከዛም በኋላ ልክ ከተቀባን በኋላ ለ15 ደቂቃ ወይም ደግሞ እስከ 20 ደቂቃ ቆይተን ልንታጠበው እንችላለን ማለት ነው። ከዛም በኋላ ለውጡን በ3 ቀን ታዩታላችሁ ማለት ነው። በጣም አሪፍ ነው። ፊታችን ላይ የሆነ ጠቃጠቆ ነገር እንደዚህ ጠባሳ ነገር ካለ በጣም ሀሪፍ ነው። እንደውም ሴትዮ ለራሱ ብዙ ጊዜ ትጠቀመዋለች ማለት ነው። ወተት ሳታደርግ ታደርጋለች። እሱንም ሳታደርግ በእንትን በ aloe vera በዘይቱን አድርጋ ትቀባለች። በጣም ሀሪፍ ነው። እኔ ለራሱ እጠቀመዋለሁኝ ማለት ነው። እና አሁን እኔ ብዙ ነው እንደዚህ ያዘጋጀሁት፣ ያው ለብዙ ቀን እጠቀመዋለሁ ማለት ነው። ማለት በጣም ብዙ ነው ያዘጋጀሁት። እቃ ላይ በቃ እንትን ብዬ በቃ አስቀምጠዋለሁ ማለት ነው። ፍሪጅ በሚያስፈልገኝ ቀን በሚያስፈልገኝ ጊዜና እንደዚህ በምፈልግ ሰዓት ይኸው እንደምትመለከቱት ስፖንጅ ወይም ደግሞ ለስላሳ ሶፍት መሆን አለበት፣ ፊታችን እንዳይጎዳ በሱ ነው እንትን መቀባት ያለብን ማለት ነው። እጃችንም ያው ትንሽ በእጃችን ጥሩ አይደለም። ይሄም ያው ማሳያቸው በአይኔ ዳር ዳር ላይ አይኔን እንትን እንድልበት ነው፣ የሆነ ብሩሽ ነገር ነው እና በእጃችን ከመቀባት ይልቅ እንትን ስፖንጅ ካለን፣ ለስላሳ ስፖንጅ ካለን የፊት ማለት ነው፣ በሱ ብንጠቀመው ሀሪፍ ነው። ወይም ደግሞ ከሌለን ደግሞ ለስላሳ ሶፍት ብንጠቀም ሀሪፍ ነው ማለት ነው። ፊታችን እንዳይጎዳብን እንደዛ አድርገን መጠቀም እንችላለን ማለት ነው። ኢንሻላ ሁላችሁም ይሄንን ውህድ ብትጠቀሙ ትቀየራላችሁ። ፊታችን አንድ አይነት ያደርግልናል ማለት ነው። ያው ብዙ ጊዜ ያው አየር ይቀየርብናል፣ ወደ ውጭም ስንወጣ ሙቀት አለ። ቤት ውስጥም ደግሞ እንደዚህ ሙቀት ብዙ ጊዜ የሚከፈት ከሆነ ብርድ ይኖራል ማለት ነው። የዛን ሰዓት አየር ወደ ውጭ እና ወደ ቤት ውስጥ እንትን ስንል የሆነ ፊታችን ላይስማማን ይችላል፣ የደረቀ ሊሆን ይችላል። ብቻ አለ፣ ሁላችንም መቼም እናውቃለን ማለት ነው። እና ለዛ ነገር በጣም ሀሪፍ ነው፣ ይጠቅማችኋል ማለት ነው። ሁላችሁም ተጠቀሙት፣ ትቀየራላችሁ፣ ትቀየሩበታላችሁ። እንደምትወዱትን ተስፋ አደርጋለሁኝ ብዬ አስባለሁኝ። ተጠቀሙት፣ ትወዱታላችሁ ማለት ነው። ከዛ እንዳልኳችሁ 15 ደቂቃ ወይም ደግሞ 20 ደቂቃ እንደዛ ቆይታችሁ መጀመሪያው ነግራችኋለሁኝ። ታጥባችሁ ነው የምትጠቀሙት። ከዛ ታዳርቃላችሁ በፎጣ። ካዳረቃችሁ በኋላ ነው ካዋሃዳችሁ በኋላ የምትቀቡት ማለት ነው። ከ15 ደቂቃ ወይም ደግሞ ከ20 ደቂቃ በኋላ ታጥባችሁ ታውታላችሁ ለውጡን ማለት ነው። ኢንሻላ በ3 ቀን በተከታታይ 3 ቀን እንደዚህ ብታደርጉት ለውጡን ታውበታላችሁ ማለት ነው። ያው እኛ ብዙ ጊዜ ስለሚደክመንም ብቻ አለ አይደል እንደዛ ነው እንጂ በጣም ብዙ መቀየር እንችላለን። ራሳችንን እንደዚህ መንከባከብ እንችላለን በቀላሉ ማለት ነው። እና የዛሬው ቪዲዮ ይሄንን ይመስላል። ኢንሻላ ከወደዳችሁት like፣ share በማድረግ እንዲሁም ደግሞ አዲሶች ካላችሁ፣ ቤተሰብ ያላደረጋችሁኝ ካላችሁ ሁላችሁም ሶፍቲውን ቤተሰብ በማድረግ subscribe በማድረግ የደወል ምልክቷን በመጫን ወይም ደግሞ በማጥቆር ኢንሻላ የምለቃቸው ቪዲዮዎች ቶሎ በምለቅ ሰዓት በፍጥነት እንዲደርሳችሁ ይረዳል ማለት ነው። ኢንሻላ ከዚህ በኋላም ብዙ ነገር ለመስራት ኢንሻላ አስባለሁኝ ኢንሻላ። እና የዛሬው ቪዲዮዬ ይሄን ይመስላል ማለት ነው። ሁላችሁም like share አድርጉ። ኢንሻላ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሆኖልኝ ሁላችሁንም እወዳችኋለሁኝ፣ አከብራችኋለሁኝ። መልሼ በሌላ ቪዲዮ እስከምንገናኝ ድረስ መልካም ሰላም ሁኑልኝ። ስለተከታተላችሁኝ አብራችሁ ስለቆያችሁ ከልብ ከልብ አመሰግናለሁኝ። ኢንሻላ በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ bye bye። ሁላችሁም መልካም የስራ ጊዜ ዘመን ይሁንላችሁ እላለሁኝ። አመሰግናለሁ።